አትያዥ።
እስከ ዛሬ እሱን ገድዬ ነው ስበላ የኖርኩት።
አሁን እዚህ ምን እየሰራሽ ነው ያለሽው? ቁጭ በይ። ምን እየሰራሽ ነው ያለሽው?
ምን አገባህ አንተ?
ወንድሜ፣ አንቺ ጨካኝ፣ እናንተ አውሬዎች!
ሜሮን።
ወንድሜ ምንድን ነው ያደረጋችሁት?
ሜሮን በቃ።
ምንድን ነው ያደረጋችሁት? ወይኔ ወንድሜ፣ ወይኔ ጉዴ፣ ወይኔ ጉዴ!
መንገድ ላይ ወድቆ ያገኘ ነው።
አንቺ ማንን ነው መንገድ ላይ ያገኘሽው? ይሄ ማለት እኮ አውቀዋለሁ።
ከምንድን ነው የምታውቀው? የት ነው የምታውቀው? እስኪ ንገረኝ።
ሌሎቹ ወጣቶች የት ነው ያሉት?
አንዳንድ ማቴሪያሎች።
ሌሎቹ ወጣቶች የት ነው ያሉት?
በጣም እያስጨነከኝ ነው።
ሌሎቹ ወጣቶች የት ነው ያሉት? አሁን እዚህ ጋር ስለ አንቺ መጨነቅ አይመለከተኝም። የት ነው ያሉት? የትስ ነው እሺ የሚሄዱት? Surgery ም ከጨረሱ በኋላ የት ነው የሚሄዱት? ዝም በይ፣ ታማሚ ልጅ አትበይ። ዝም በይ፣ ታማሚ ልጅ አትበይ። ሰማሽኛ? አቅም እንድጠቀም አታስገድጂኝ። ስለምጠይቅሽ ነገር ብቻ መልሽ። እዚህ ጋር ያስተኛችሁት የሜሮ ወንድም ነው።
Surgery ሲሰራ በስኬታማ ሁኔታ የሚያልቅም አለ፣ እንዲሁም ደግሞ ሳይሳካ የሚቀርም አለ። ስለዚህ በስኬታማ ሁኔታ ያልተሳካውን surgery patient ኦች ያው በጣም ከባድ ነው።
አሁን እሱ የሚሰራውን ነገር በሙሉ እሰራለሁ ብለሽኛል። ስለዚህ የታሰረው እኮ ዝም በይ።
ስራ ነው እየሰራ ያለው ሰው።
መልካም ስራዎች ስለሰራ አይደለም እኮ የታሰረው። ሰማሽ? ቅድስት እስቲ ይሄን ወጣት ግደይልኝ፣ እሺ ግደይልኝ።
ስለዚህ ይሄን አድርጊ፣ ይሄን ሁኚ ነገር ማድረግ ነው ማለት
ምንድን ነው የሚባለው? ለማን ነው የሚነገረው? ወዴት ልሂድ? ምን ላድርገው? ወዴት ልሂድ?
እባክሽን፣ እባክሽን።
እና የኔ ወንድም አንተ ለስኬትህ ብለህ የኔ ወንድም አንተ ምን ማለት ነው? እገልሃለሁ ወንድሜ።
ሜሮን፣ ሜሮን በቃ።
አንተ በቅርብ ቀን ትሞታለህ። ይሄ እዚህ ነገር ውስጥ እጁን ያስገባ በሙሉ ይሞታል።
ችግር የለውም።
አይኔ እያየ ብዙ ሰው ተገድሏል።
በአካባቢው ላይ ያሉ ወጣቶችን የውጭ እድል እንዲያገኙ በማድረግ ወደ ውጭም እየሄዱ ወደ ውጭ እየሄዱ ስራም ይሰራሉ። ያው ማለት ከሀገር ይወጣሉ። በሱ በሱ እርዳታ።
ይሄን ሁሉ የሚያደርገው ዶክተር ካሳሁን ናቸው።
አዎ፣ ያው የእሱን መልካምነት እኔ አውርቼ አልጨርስም። ወንድሜንም በ scholarship ወደ ከሀገር ወጥቶ እንዲማር እየረድቶታል።
ሜሮን፣ ሜሮን እባክሽን።
እገልሃለሁ። አንተ አትኖርም በህይወት፣ እገልሃለሁ።
አቶ ካሳሁን ወይም ደግሞ ዶክተር ካሳሁን እንግዲህ በማለት በሕክምና ስማቸው የሚጠቀሙት።
ምን ለማለት ፈልገህ ነው?
ማለት የምፈልገውማ እንግዲህ
ማለት ምን ማለት ነው? የሚጠቀሙት ማለት
እዚህ ጋር ያሉት audience ኦቻችን የለመዱት ነገር አለ። በየትኛውም angle ይምጣ እውነታውን ነው መስማት የሚፈልጉት። አንተ ምንም ስራ ምን የሰራሃቸውንም ነገሮች በሙሉ አንድ በአንድ እየሰሙ ማረጋገጥን ነው የሚፈልጉት።
ዲፕሎማቶች ምናምን በቃ ማለት ሚሊዮነሮች የሆኑ ሰዎች ናቸው እኔ ጋር ሊመጡ የሚችሉት።
ለህዝብም ሆነ ለወጣቶች አንተ ማስተማሪያ መሆን የምትችለው ከጀርባ ያሳለፍካቸውን ነገሮችም እየነገርካቸው ነው።
በቃ
No challenge ያደረገህን ነገር በሙሉ መናገር አለብህ።
እኮ እኔ እየነገርኳቸው ነው። አንተ
እኮ አንተ በምትፈልገው መንገድ አለማ።
ጥያቄ እኔ ፋርማሲ ላይ ነበረ ተቀጥሬ የምሰራ እያልኩ ነው።
ዶክተር ሆነ ፋርማሲ
ፋርማሲ ውስጥ ተቀጥሬ በቃ ችግር ስለነበረብኝ በዛ ሰዓት መቀጠር ባለብኝ ሁኔታ ውስጥ ነው ተቀጥሬ የምሰራ የነበረው።
አሁን ባለቤትሽ እየተናገረው እንዳለው ከሆነ እንግዲህ ዶክተር ካሳሁን አንድ አመት በሰራው ነገር ስኬታማ እንደሆነ ነው። አንቺም አላመንሽበትም ማለት ነው።
ዝም በይ አንቺ በቃ።
Scholarship ምን ምንም አይደለም ወንድም፣ በ scholarship ምን
ውጣልኝ። ለምን አትወጣልንም አባ?
ወደ ጠጋ ብለን እናውራ። እኔ ከአንተ ጋር ምንም አይነት ችግር ሄለንን ነው የምፈልገው። እሺ በቃ ይኸው ሄለንን ነው የምፈልገው ብያለሁ። ከአንተ ጋር ምንም አይነት ችግር መጀመሪያ ተረጋጋ፣ ቁም። ግንባርም ብዬ ነው ሰማኛ። ምንም አይነት excuse መስማት አልፈልግም። መስማት እንደውም ካሜራ okay፣ audience ፊት ለፊት ነው ምንም አያደርገኝም ብለህ ነው እንደዛ አስበህ ነው እንደዛ አስበህ ነው
No፣ እንደዛ ሳይሆን አይደለም። አይደለም። ቁጭ በልና ተረጋጋና መጀመሪያ እንደወራ ነው እናውራ ይሻላል። እኔ ምንም የምፈልገው ነገር የለም፣ ነግሬሃለሁ። አንድ ሰው ይጠጋኝና ነግሬሃለሁ።
ማንም አይጠጋም። በቃ እሺ።
በቃ እኔ ነግሬሃለሁ።
ይኸው ግን በአንተ ሰበብ እናትህም እናትህ ጋር ያለው ልጅህም የሆነ ነገር እንዲሆን ካልፈለግ
ምን ማለት ነው? ምንድን ነው የምትለው?
እኮ ናሽ እናውራ። እኔ ልጠጋ አልፈልግም። ይኸው ከፈለክ ወደኋላ ልጠጋልህ፣ ግን ናና እናውራ። እንደዛ አስበህ ነው ወይ?
አይደለም።
እኔ ምንም ነገር ከማድረግ ወደኋላ አልልም። ሰማኝ፣ ምንም ነገር ከማድረግ እሱን ለማጥፋት እየሞከረ እንደነበር አይታችኋል። እኛም እንግዲህ በተቻለን አቅም ስለሱም ስለ ቤተሰቦቹም ስናጣራ ስለነበር በአንዳንድ ነገሮች እንግዲህ አባብለን ራሱን ከማጥፋት እንዲመለስ ወይም እንዲቆጠብ አድርገነዋል ማለት ነው። በቃ ለሄለን የምታደርሳቸውን ሰዎች በሙሉ አቁመህ ከኔ ጋር እንድትሰራ ነው የምፈልገው። ለሄለን የምታደርጋቸውን ነገሮች በሙሉ ትተህ ከኔ ጋር እንድትሰራ ነው። እምቢ ካልክ ግን ማውራት ባለብን መንገድ የምናወራ ይመስለኛል።
እንዴ ኧረ አይገባም።
አሁን እኔና ሄለን ማለት ተቀናቃኞች ነን። ሰማኝ። ቢዝነስ ላይ ያለ ሰው ደግሞ ለቢዝነሱ ስል ምንም ነገር ከማድረግ ወደኋላ እንደማይል ታውቃለህ። እነሱ ናቸው። እስቲ ልቀቀው፣ ልቀቀው።
የስራ ስልክ ነው።
Deal እናድርግና ያለውን ነገር በሰፊው እናወራ። እሷን ምን እንደምታግዛት ምን ምን እንደሆነ በትክክል እንድተማመንብህ ካደረከኝ ሙሉ ለሙሉ የስራ ቦታውንም ቀይሬ አንተም በጣም ተጠቃሚ የምትሆንበት ልጅንም አንቀባር የምታሳድግበት ነገር ልስጥ። ከሄለን ጀርባ አንድ የሆስፒታል ባለቤት አለ ተብያለሁ። ከእሱ ሰው ጋር ከሄለን ጋር ብቻ እንደምትሰራ ተነግሮኛል። እኔም ደግሞ ያንን ነገር ለማጣራት ሞክሬያለሁ። ሰራተኛ ቢሮ ድረስ ልኬ መቀጠር እንፈልጋለን እያሉክ እነሱ እዛ እያሉ ደግሞ እኔ ስልክ ደውዬልሃለሁ፣ እንደዚህ አይነት ሰራተኛ የለኝም ለአሁኑ ይቅርታ ብለህ ዘጋህብኝ። ለምንድን ነው ማለት በቃ ለማምለጥ ራስን ለማጥፋት እየሞከርክ ያለው?
እንጂ ከእናንተ ለመሸሽ ነው።
ለምንድን ነው የምሸሸን እኮ? ለምንድን ነው የምሸሸን?
እኮ ምን አረኩ? እኔ ያረኩ ነገር ንገረኝ
እኮ። ምን አረኩ ሳይሆን ምንም ካላደረክ ለምንድን ነው የምሸሸን? ከዛ እኔ እናንተ በሰፊው እናወራለን። ሰላም።
ማነህ? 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 ማነህ አንተ?
ሰማሽኝ? ይሄ ማለት እኮ የዶክተር ካሳሁን ባለቤት ወንድም ነው። ሰማሽኝ?
ኧረ በእናትህ እንዴ ያማሃል እንዴ? ተሳስታል። ይቅርታ ቤት ተሳስታል ይመስለኛል። ምንድን ነው? ልቀቀኝ።
አሁን እዚህ ምን እየሰራሽ ነው ያለሽው?
ምንም እየሰራሁ
ቁጭ በይ። ምን እየሰራሽ ነው ያለሽው?
ምን አገባህ አንተ? ምንስ ብሰራ ምን አገባህ? ዞር በል። ልጁ ታሟል። በቃ አትጩህበት።
ምንድን ነው ያደረጋችሁት? ምንድን
ነው? እየተንከባከብ ነው እኮ ነው። መንገድ ላይ ወድቆ ያገኘ ነው።
አንቺ ማንን ነው መንገድ ላይ ያገኘሽው? ይሄ ማለት እኮ አውቀዋለሁ።
ከምንድን ነው የምታውቀው? የት ነው የምታውቀው? እስኪ ንገረኝ። ያማል እንዴ አንተ? ቤት ተሳስተህ ነው?
ሰሚኛለሽ? የማይሆን ነገር እንዳደርግ አታስገድጂኝ። ሰማሽኝ?
አቤት የመታ አትጩህብኝ።
ዝም በይ። ይሄ አንቺ ቤት አለን። Okay፣ ይሄ ታማሚዎቻችሁን የምታስተኙበት ነው?
አትጩህብኝ ሰውዬ፣ በቤቴ ላይ መታ አትጩህብኝ። በቃ ይሄ ደግሞ ወንድሜ ነው።
ሰሚኛለሽ? ይሄ ማለት አዎ የዶክተር ካሳሁን ባለቤት ወንድም ነው። በትክክል አውቀዋለሁ። ምን አድርጋችሁት ነው እንደዚህ?
እንዴ ሰውዬ ማነህ አንተ? ቆይ ሲጀምር የምን ካሜራ ነው? ካሜራማን ካሜራ ነጥፋልኝ በእናትህ። ምንድን ነው አላማ? ማነህ አንተ?
እንዳንቺው ልሰርቅ ነው የመጣሁት።
ዝም ብሎ ዘው ተብሎ ይገባል።
እንዳንቺው ልሰርቅ ነው የመጣሁት። ስርዓት የለኝም።
ግብረ ገብነት የሚባል ነገር እኮ አለ። ውጣ በእናትህ ከቤት የሆነ እዚህ አፍህን ምናምን አትክፈትብኝ።
ከአሁን በኋላ ግን ተሳስተሽ አንድ ቃላት ብትናገሪ ውርድ ከራሴ።
እውነትህን ነው።
ሰማሽኛ?
ማነው? ቆይ አንተ ምን ስለሆንክ ነው እንደዚህ የምትዘትብኝ? ኧረ በእናትህ አትንካው ልጁ። እንዴ አላማህ?
አንቺ ዝም በይ፣ ስነ ስርዓት ያዢ። ምንም ነገር አታውሪም።
ምን ልታደርገው ነው ልጁን? እንዴ ምን ልታደርገው ነው? አትንካው። ማነህ አንተ? ቆይ ሲጀመር ማነህ? ምንድን ነው?
ሙሉ ለሙሉ paralyzed አድርጋችሁት ነው?
ስለምን paralyzed ነው የምታወራው ሰውዬ? ምንድን ነው የምታወራው? ይህ ልጅ ታሞ እያከምነው ነው ያለ ነው አይደል እንዴ? እየተንከባከብኩት ነው ያለሁት እኔ ሁሉ ነገሬን ትቼ ስራዬን ሁሉ ነገሬን ትቼ እየተንከባከብኩት ነው። ወንድሜ ነው ደግሞ በዛ ላይ ምን ታውቃለህ አንተ?
ምን ነበር ነው ያልሽኝ?
ወንድሜ ነው።
ወንድምሽ ነው?
አዎ።
ዶክተር እዚህ ጋር ብዙም የሚያስጨውሽ ነገር የለም። ዶክተር ካሳሁንም ቢሆን ታስሯል።
ማለት ዶክተር ካሳሁን ማለት
ዶክተር ካሳሁን ታስሯል። ሰማሽኝ?
ስለምን መታሰር ነው የምታወራው?
ዝም በይ። እሱ ስለላከኝም ነው የመጣሁት። ሰማሽኛ?
እዚህ እያወራ ነበር አይደል እንዴ? ደውሎልኝ ነበር። ምንድን ነው የተፈጠረው ነገር?
እዚህ ጋር እያመጣችሁ የምትጫወቱባቸውን ሰዎች መሀን እያደረጋችሁ እንደፈለጋችሁ የምትሆኑበትን የፈለጋችሁትን ገንዘብ የምታገኙበትን ሰዎች በሙሉ በዚህ ልክ እንደምታስቀምጡ አውቃለሁ። ካሳሁንም ደግሞ already አልቆለታል።
ቆይ አንተ ይሄን ማለት እንዴት ልታውቅ ቻልክ? ስለ
ካሳሁንን እኔ ነኝ ለህግ አሳልፌ የሰጠሁት።
ማለት ቆይ አንተ ማለት ፖሊስ ነህ እንዴ?
እኔ መርማሪ ጋዜጠኛ ነኝ። ተነሽ ቁጭ በይ እዛ ጋር። እዛ ጋር ቁጭ በይ። ትሰሚኛለሽ? የምጠይቅሽን ነገር አንድ ባንድ መልሽልኝ።
እንደ ቅድሙ እጫጨዋለሁ፣ አንዳንድ ነገሮችን አወራለሁ ብለሽ እንዳታስቢ። ሌላ ነገር ውስጥ መግባት ካልፈለግሽ፣ እንደ ዶክተር ካሳሁንም መቀመቅ መውረድ ካልፈለግሽ፣ እነሱ ስሚኝ፣
ምንድን ነው አሁን ማለት መስማት የምትፈልገው? እሺ።
እነ ዶክተር ካሳሁን የራሳቸውን ድርጅት፣ የራሳቸውን ቤት፣ የራሳቸውን መኪና ይዘው ነው። አንቺ ግን ምንም ሳይኖርሽ መቀመቅ መውረድ ከፈለግሽ፣ ስለ አንቺም ደግሞ background በሙሉ አጣርቼ ነው የመጣሁት። በየትም መንገድ ልታመልጭኝ አትችይም።
እኮ አሁን ምንድን ነው ማለት እኔ ምንድን ነው ታዲያ ማለት ያለብኝ? እኔ እዚህ ምንም የማውቀው ነገር የለም።
መረው መሰለሽ።
በቃ እሱ ታማሚ ልጅ አለ።
እሱ ማለት እንግዲህ እዚህ ጋር
ስለዚህ እንክብካቤ
ዝም በይ፣ ታማሚ ልጅ አትበይ። ዝም በይ፣ ታማሚ ልጅ አትበይ። ሰማሽኛ? አቅም እንድጠቀም አታስገድጂኝ። ስለምጠይቅሽ ነገር ብቻ መልሽልኝ። እዚህ ጋር ያስተኛችሁት የሜሮ ወንድም ነው። ሜሮን እጠራታለሁ፣ ትመጣለች። ወንድሜ ነው ብለሽኛል።
አዎ ወንድሜ ነው። ከሰውን ጋር ያው አንድ ቦታ ነበረ፣ ሆስፒታል ላይ ነበር የምንሰራው እና እኔ ነርስ ነኝ፣ እሱ ደግሞ ዶክተር ነበረ። እና በዛ አማካኝነት ነው ያው ከእሱም ጋር የምንተዋወቀው እና የእሱ ወንድሜ ነው ያለኝ እንግዲህ። ስለዚህ ተንከባከቢው ብሎኝ እዚህ አምጥቼ እኔ እየተንከባከብኩት ነው።
ተመለሽ፣ ተመለሽ፣ ወደ ማንነትሽ፣ ወደ ትክክለኛ ማንነትሽ ተመለሽና እውነቱን ንገሪኝ።
ስለምን ትክክለኛ ማንነት? ትክክለኛ ነገር እኮ ነው እየነገርኩህ ያለሁት አይደል እንዴ?
እዚህ ጋር የሚሰራ ወንጀል ነው። እዚህ ጋር መጥቶ paralyzed ሆኖ የሚቀመጥ Okay፣ እነዚህን እዚህ ጋር የምታስቀምጧቸው አልጋዎች ተደራራቢ ገዝታችሁ ያስቀመጣችሁት ለወንጀል እንዲመቻችሁ ነው?
ወንጀል ነው። ምን ይኸውልህ፣ እኔ ምንም የማውቀው ነገር የለም። በቃ ተንከባከቢ ያለኝ መጣሁ። እኔ ታዛዥ ነኝ፣ እሱ ኃላፊ ነው። ስለዚህ አርጌ የተባልኩትን ነገር ማድረግ ነው በቃ። ስለዚህ እየተንከባከብኩት ነው ያለሁት ልጁ።
በምን ምክንያት ነው እንደዚህ ሆነው?
እሱን አላውቅም።
እንዴት ነው የማታውቂው?
እንዴት ላውቅ እችላለሁ እንዴ?
አብረሽ እየሰራሽ የምትንከባከቢውን ተናገሪ፣ ስሚ።
እኔ እኮ ነርስ እኮ ነኝ። በቃ ማለት ምን አይነት ችግር እንዳለበት አውቃለሁ፣ ግን በምን አማካኝነት እንደዚህ እንደሆነ ግን አላውቅም። በቃ
የምን ችግር ነው ያለበት?
ትንሽ spinal cord ኡ ጋር
ድሙ እንዳልሆነም ታውቂያለሽ። በምን ምክንያትም እንደዚህ እንደሆነ spinal cord ም አይደለም፣ በምን ምክንያት እንደዚህ paralyze ሊሆን እንደቻለ ታውቂያለሽ። ዋሽተሽ no spinal cord ኡ ከተጎዳ paralyze ሊሆን እንደሚችል ማንም ሰው የሚያውቀው ነገር ስለሆነ በዚህ ልታታይኝ እየሞከርሽ ነው። ይሄ ደግሞ ሊሆንልሽ አይችልም። ሰማሽኛ?
ይሄ እኮ የሚታወቅ ነገር እኮ ነው። ሐኪሟ እኮ እኔ ነኝ። አንተ በሙያህ ጋዜጠኛ ነህ አይደል? እኔ ደግሞ ሐኪም ነኝ። ስለዚህ ማን ምን እንደታመመ ማውቀው እኔ ነኝ። ገባህ? ዝም ብለህ አሁን አንተ በእኔ የሙያ ላይ ጣልቃ ገብተህ ምናምን እንደዚህ ያውቃለሁ ምናምን ልትል አትችልም።
እስቲ ስምሽን ማን ነበር ያልሽኝ?
ቅድስት።
ቅድስት፣ እንደዚህ ቤት ለቤትም ስትሰሪ ሊሆን ይችላል። ይሄ ሁላ ታካሚ ቤት ውስጥ አስቀምጠሽ መስራትሽ በህግ በኩል የሚፈቀድልሽ ይመስልሻል?
Home care የትኛውም ሐኪም እኮ ነርስ እኮ ይሰራል home care አይደል እንዴ? ስለዚህ እኔም ያን ነው እያደረኩ ያለሁት።
ስለዚህ ብዙ ታካሚዎችን በየቤታቸው እየሄድሽ እያከምሽ ቢሆን well የሚያስማማ ነገር ነው። እዚህ ጋር ተደራራቢ አልጋዎችን ገዝተሽ ለታካሚ የሚሆኑ material ኦችን ቤትሽ ውስጥ አሟልተሽ የምትሰሪው ወደ ገባ ያለ ሰፈር ውስጥ መኖሪያ ሰፈር ውስጥ እየሰራሽ ያለሽው ነገር ህገወጥ አይደለም ብለሽ ነው የምታስቢው?
ምንም አንተ የገባ ራሱ አልመሰለኝም። ማለት ልዩ እንክብካቤ የሚፈልጉ ሰዎች አሉ። እኛ አሁን እነዚህን ሁሉ አልጋዎች ጋር ያደረግነው ሰው የሌላቸው ሰዎች አሉ።
ልዩ እንክብካቤ መፈለጋቸውን ህጋዊ በሆነ መንገድ ነው እየሰራሽ ያለሽው።
አሁን ሰው የሌላቸው ሰዎች አሉ።
ህጋዊ በሆነ መንገድ ነው። ይሄን ለመስራት የንግድ ፈቃድ አለሽ?
አዎ። አዎ።
ልታሳይኝ ትችያለሽ?
ለምንድን ነው ማሳይክ? ፖሊስ ነህ እንዴ አንተ? ሲቀጥል ደግሞ እዚህ
ነግሬሻለሁ፣ መርማሪ ጋዜጠኛ ነኝ ብዬሻለሁ።
ይሄ ማከሚያ ቦታ ነው እንጂ የንግድ ፍቃድ ሲቀጥል እዚህ እንዴት ላስቀምጥ እችላለሁ?
በላይ
ቤቴ ነው ሊቀመጥ የሚችለው አይደል እንዴ?
እኮ ይሄ
ሲቀጥል ደግሞ ፍቃዱን ያወጣ ዶክተር ካሳሁን ያወጣልኝ ፍቃዱን።
ቦታው ዶክተር ካሳሁን።
አዎ።
ስለዚህ የዶክተር ካሳሁን ቅጥር ነሽ።
አዎ፣ እኔ እሱ ተቀጣሪ ነኝ።
እሱ አድርግ የሚልሽ ነው የምታደርጊው።
አዎ።
ስለዚህ እሱ የሚሰራቸው ወንጀሎችም አንቺም ትሰሪያለሽ ማለት ነው።
የምን ወንጀል ነው የምታወራው?
አሁን እሱ የሚሰራውን ነገር በሙሉ እሰራለሁ ብለሽኛል። ስለዚህ የታሰረው እኮ ዝም በይ፣ መልካም ስራዎች ስለሰራ አይደለም እኮ የታሰረው።
ስራ ነው እየሰራ ያለው ሰው
ሰማሽ?
እሱን እንግዲህ ሌላ የሰራው ነገር ካለ ሄደህ መጠየቅ ትችላለህ። እኔ ግን ከእሱ ወንጀል ጋር ምንም ያገናኘኝ ነገር የለም። ሌላ ወንጀል እየሰራ ከሆነ አላውቅም። እንግዲህ እኔ ግን በስርዓት ሰው እየተንከባከብኩ ነው ያለሁት፣ የታመሙ ሰዎች።
ስለ ቤተሰቦችሽ ምን ታስቢያለሽ?
በደንብ ደግሞ ቤተሰቦች ጋር ምን ሰደደ አልገባኝም። ምን ለማለት ነው?
አንድ ወንድም እንግዲህ ከአንቺ ጋር እንዳለ ወንድምሽንም አንቺ እንደምታስተምሪ ብዙ ነገሮችን ተነግሮኛል እና ዶክተር ካሳሁንም ብዙ ያጫወቱኝ ነገሮች አሉ። አሁን አንቺ እንግዲህ በሰራሽው ወንጀል የእጅሽን የሚገባሽን ስታገኚ ወንድምሽ ምን አይነት ሁኔታ ላይ ይሆናል ብለሽ ታስቢያለሽ?
ስለምን ወንጀል ነው የምታወራው? እኔ ምንም የሰራሁት ወንጀል የለም። በቃ ምንም የሰራሁት ነገር የለም።
ትክክል ነው፣ አልሰራሽም። ግን ያ ወንድምሽ ምን ይሆናል ብለሽ ታስቢያለሽ?
እንዴ ሰው መንከባከብ ሰውን ማዳን ኃጢአት ነው እንዴ?
ቅድስት
ምን ማለት ነው?
እዚህ ጋር እኮ እችን ከምታወሪበት ሰዓት ጀምሮ አንቺ ሄደሽ ወንድምሽን ማግኘት አለማግኘትሽን የምታውቂበት ምንም አይነት ነገር የለም።
ማለት አልገባኝም። ወንድሜ ጋር ምን ለማለት ፈልገህ ነው? ወንድሜ እዚህ ምንም ያውቀው ነገር የለም።
የብዙሃንን ወንድም፣ የብዙሃንን ልጆች፣ የብዙሃንን ባሎች በእንደዚህ አይነት መልኩ paralyze እያደረጋችሁ መሀን እያደረጋችሁ እያስቀመጣችሁ ነው ያላችሁት። ስለዚህ እኛ ስለ አንቺ ወንድም የምናስብ ይመስልሻል?
ይኸውልህ የኔ ወንድም፣ እኔ ምንም የሚመለከተኝ ነገር የለም። በቃ እኔ ከወንጀሉ ጋር ምንም የምገናኘው ነገር የለም። በቃ ስለዚህ እሱን እንትን ማለት ትችላለህ፣ ሄደህ ማናገር የሰራው ሌላ ወንጀል ካለ ማናገር ትችላለህ።
ውድ ቤተሰቦቻችን እንግዲህ የዶክተር ካሳሁን ቅጥር ነኝ። ዶክተር ካሳሁን ጋር ተቀጥሬ ነው የምሰራው። ዶክተር ካሳሁን የሚያዘኝን ነገሮች በሙሉ እሰራለሁ የምትለው እህታችን ቅድስት እንግዲህ አሁን እዚህ ጋር በምናየው መሰረት የሜሮን ወንድም paralyzed ሆኖ አይተነዋል። ሜሮን እንግዲህ እንድትጠራ አድርግ ያለው መምጣት ባለበት ሰዓት ስትደርስ ትመጣለች። እስከዛ ድረስ ግን ቅድስት መናገር ያለባትን ለራሷ ሊጠቅማት የሚችላትን ዶክተር ካሳሁንም እንግዲህ ራሱን ለማስመለጥ ወደ ሄለን እንግዲህ መደፍደፍ ያለበትን ነገር አንድ ወንጀለኛ ሲያዝ እስከዛሬ በምንሰራው ወይም ደግሞ እስከዛሬ ባለን experience አንጻር የትኛውም ወንጀለኛ ሲያዝ ራሱ ላይ ያለውን እውነታ ተናግሮ አያውቅም። ግን በተቻለው አቅም ከራሱ ወደ ሌላ ሰው ለማላከክ በሚሞክርበት ሰዓት ራሱ የሚሰራቸው ወንጀሎች ስለሚናገር ከራሱ ላይ አንስቶ እንግዲህ ሄለን ላይና አንድም እንግዲህ እኛ ጋር ተቀጥራ ብዙ ወንጀሎችን የምትሰራ በእሷ ሕክምና ስህተትም እንግዲህ paralyzed የሆኑ ብዙ ወጣቶች አሉ ብላናለች ብሎናል። ከዛ ውስጥም እንግዲህ አንዷ ሄለን ነች። በአንቺ ሰበብ እንግዲህ ብዙ ወጣቶች እነዚህ paralyzed የሆኑ እንደቻሉ ተነግሮናል። ዶክተር ካሳሁን እንግዲህ ሙሉ ለሙሉ ወደ አንቺ ማላከክ ችሏል። አንቺ ግን
ማለት አልገባኝም።
እንግዲህ ያው ወደፊት ይገባሽ ይሆናል። እስካሁን ካልገባሽ
ወደ አንቺ ማላከክ ችሏል ማለት
ይሄ ሁሉ ስራ የዚህ ሁሉ ስራ ስህተት ወይም ደግሞ አንቺ ጋር እንግዲህ እንድትንከባከቢያቸው ባመጡበት ሰዓት
እኔ እኮ ነርስ ነኝ አይደል እንዴ? ነርስ እኮ ነኝ እኔ እኮ። እሱ surgery የሰራቸውን patient ኦች መንከባከብ ነው የኔ ድርሻ።
አንቺ በቃ በአንቺ ስህተት በአንቺ ስህተት ይሄ እንደሆነ ነገር ነው የተነገረን።
ቁስላቸውን ማጠብ፣ ምግብ ማለት እኔ እኮ ነርስ ነኝ።
አይ no እኔ እኮ አሁን አንቺ የምትሰሪያቸው ወንጀሎች እኮ በቂ ናቸው።
አይደለም፣ ይኸውልህ፣ አይደለም፣ እኔ እኮ ነርስ ነኝ።
ስሚ እዚህ ጋር
ነርስ ደግሞ እንደ ነርስነቴ ደግሞ surgery ማድረግ አልችልም። ገባህ?
ነርስ ቅድስት ስሚኝ፣ እዚህ ጋር አንቺ እዚህ ጋር በድብቅ ሰዎችን በእንደዚህ አይነት መልኩ ማስቀመጥሽ ለእኔ በቂ የሆነ ነገር ነው። አንቺ ወንጀለኛ እንደሆንሽ ለህግ
ወንጀልነቱ ቆይ ምኑ ላይ ነው? እስኪ ንገረኝ። ሰው መንከባከቤ ነው ወንጀል?
ወንጀሎቹማ የምትሰሯቸው ስራዎች ለራሱ ወንጀል እንደሆኑ ታውቂያለሽ። ከየትኛው ልጀምርልሽ? የወንድ ልጅ የዘር ፍሬ ወይም ደግሞ እንግዲህ መውለድ የሚያስችለውን ሆርሞን እየወሰዳችሁ እንደምትሸጡ ነው የማታውቂው? ወይንስ ደግሞ እንግዲህ
ማለት ይሄን እንዴት ነው ልታውቅ የቻልከው አንተ?
ስለሱ እኮ አይመለከትሽም። እኔ ስለማውቀው
ንገረኝ። ወንጀለኛ ነሽ ብለህ የምትሄድ ነህ። እሱ እንዴት ነው ይሄን ልታውቅ ቻልክ አንተ?
ስለ አንቺ ስለ ተራዋ ይቅርና ከአንቺ በላይ ነኝ ብሎ ስለሚያስቡ እኮ ዶክተር ካሳሁን የት እንዳለ ነግሬሻለሁ። እዚህ ቤት ቀጥ ብዬ ልመጣ የቻልኩበት ምክንያት እንዴት ይመስልሻል? በራሴ
እሺ አሁን ከእኔ ምንድን ነው የምትፈልገው?
ከአንቺ የምፈልገው ከዶክተር ካሳሁን ጋር ምንድን ነው ትውውቃችሁ? ከዛም ቀጥሎ ደግሞ ምን ምን ሰርተሽለታል? ሁሉን ነገር ስትናገሪ ምንም አይነት ውሸት ባይኖረው ደስ ይለኛል። Because ሁሉንም ነገር ከዶክተር ካሳሁን አጣርቼ የመጣሁት ብዙ ነገር ስላለ አንዳች ውሸት አገኘሁበት ማለት አሁን እንግዲህ አመንሽም አላመንሽም ያለውን ነገር አውቃለሁ። ግን ራሴን ነፃ ላድርግ ብለሽ ካሰብሽ ዶክተር ካሳሁን ከነገረኝ አንድ ዝንፍ የምትል ነገር ባገኝበት ራስሽ ላይ ብዙ ወንጀሎችን ነው የምደራረቢው። በዋሸሽ መጠን እኛንም ስሚኝ፣ እዚህ አልጨረስኩም እኔ።
ምናልባት እንግዲህ እሱ ራሱን እሺ።
እኛንም ለህግ ለምናደርገው ወይም ደግሞ እንግዲህ ነፃ ለማውጣት በምናደርገው ተጋድሎ መሀል ስላልተባበርሽን ወንጀል በመደበቅ እንግዲህ ሌላም case ይከፈትብሻል ማለት ነው። የወንጀለኛም ተባባሪ ነሽ፣ ወንጀለኛም ነሽ። በብዙ መንገድ መፈረጅ የማትፈልጊ ከሆነ ያለውን ነገር በሙሉ አንድ በአንድ ንገሪኝ።
ሰማሽ?
አዎ ገብቶኛል።
እሺ።
እንግዲህ ዶክተር ካሳሁን ምናልባት እንግዲህ የእሱን የሰራውን ወንጀል ለመደበቅ ሁሉን ነገር እኔ ላይ ያለ እኮ ሊሆን ይችላል።
ከካሳሁን ጋር ትውውቃችሁ ምንድን ነው?
ወደ እኔ
እሱን አልፈልግም። እሱን አልፈልግም።
ግን እንዴ ከስር ከመሰረቱ ነው አለ።
ከስር ከመሰረቱ እንዴት ነበር ትውውቃችሁ?
እኔም የራሴ እውነት አለኝ። እኔንም ትሰማኝ ይገባል አይደል እንዴ? እሱ እውነተኛ
እውነታሽን ችግር የለውም እሰማሻለሁ። ግን ትውውቃችሁ እንዴት ነው?
እሱ እውነተኛ ስለመሆኑ እሱ ስለነገረክ ነው አይደል? እውነተኛ ነው ብለህ ያሰብክ።
ወንጀለኛ እውነተኛ ሆኖ አያውቅም። ወንጀለኛ ወንጀለኛ ነው። ሰማሽኝ? ሲቀጥል ደግሞ ትውውቃችሁ እንዴት ነው?
የተዋወቅነው ሆስፒታል ነው። አንድ ሆስፒታል ላይ አብረን ነበር የምንሰራ እኔና ዶክተር ካሳሁን ነው። እሱ ያው specialized አድርጓል። እኔ ደግሞ ነርስ ነኝ እና ለረዥም ጊዜ አብረን ሰርተናል፣ ለ2 ዓመት ምናምን አካባቢ። እና በደንብ በቃ ከሌላው እንትን ሐኪሞች በተለየ እኔ እና እሱ በደንብ እንትን እንላለን፣ እንቀራረባለን ማለት ነው። እና በዛ አማካኝነት ነው የምንተዋወቀው። እና ብዙ ነገሮችን በቃ ሊያግዘኝ ይፈልጋል። ያው እኔ ቤተሰቦቼ በአቅምም ደካማ ናቸውና የኔን ታናናሾች ወጫቸውን ብዙውን cover ማድረገው እኔ ነኝ። ታናሽ ወንድሜም አለ አብሮኝ እኔ ጋር የሚማር፣ ኮሌጅ ተማሪ ነው እና የእነሱን ሁሉ ወጪ አብዛኛውን cover ማድረግ እኔ ነኝ፣ የቤተሰቦችንም ጭምር ማለት ነው። እና ያለሁበትን የህይወት ውጥንቅጥ እሱ ስለሚያውቅ በብዙ ነገር support ያደርገኛል። በገንዘብ፣ በብዙ ነገር ለቤተሰቦች ራሱ ገንዘብ ምናምን ይልክላቸዋል።
ወደዚህ ስራ እንዴት ልትገቢ ቻልሽ?
ማለት ያው የሆነ ሰዓት ላይ በቃ በቅርቡ ህይወትን ሊቀይር የሚችል ያሰብኩት የሆነ ስራ አለ ምናምን እያለ ያወራኝ ነበረ ከሆነ ጊዜ በኋላ ማለት ነው። እና ልክ ሲሳካ አወራሻለሁ ምናምን እያለ ብቻ ያወራኝ ነበረ፣ ይነግረኝ ነበረ ምናምና ልክ መጨረሻ ላይ ብቻ እንዴት ነው በግሉ አንዳንድ patient ኦችን ምናምን ሕክምና ይሰጣል። ከሚሰራበት ሆስፒታል ባሻገር ሌላ የራሱ የግሉ እንትን አለው፣ ክሊኒክ አለው። እና እሱን ከፈተ። ያው በአጭር ጊዜ ውስጥ ነው እንትን ያለው። ማለት እንግዲህ የአንድ ሐኪም ደሞዝ የሚታወቅ ነው። በእርግጥ በአጭር ጊዜ ውስጥ ክሊኒክን ያክል ነገር ለመክፈት የሚያደርስ ነገር አይደለም። ለእኔም ገርሞኛል እውነት ለማውራት እና
ሆስፒታል ክሊኒክ አይደለም። እዚህ ጋር ምንም አታስመስይ። ብዙ ማውቃቸው ነገሮች ናቸው እኮ ለእኔ እየደገምሽልኝ ያለሽው። ስለዚህ የዶክተር ካሳሁን ትልቅ ሆስፒታል ላይ የገነባው።
እሺ ያው ሆስፒታል ነው እና ሆስፒታል ገነባ ምናምን፣ በአጭር ጊዜ ውስጥ ነው ሁሉም ነገር ያለቀው። ብዙ ሐኪሞችን ቀጥሮ ምናምን ይሰራል። More ግን አብዛኛውን እንትን ግን cover የሚያደርገው እሱ ነው፣ ስራውን የሚሰራው ምናምን ማለት ነው። Off day አለ ከሳምንት ውስጥ እሱ ብቻ የሚገባበትና የሚጠቀምበት ማለት ነው። ማንም ሐኪም እንትን አይልም። በቃ እኔ ይጠራኛል፣ ከዛ እኔ እሄዳለሁ። በቃ ሌላውን ነገር ከሱ እንትን የሚለውን ነገር የሚተርፈውን ነገር እኔ ነኝ አብዛኛውን cover ማድረግ፣ surgery ምናምን የሚሰራ እሱ ነው ማለት ነው።
ስለዚህ በህገወጥ መንገድ የሚሰራቸው ወንጀሎችም አንቺም ታይ ትከታተይ ነበር አይደል?
እኔ እንግዲህ ህገወጥ ይሁን አይሁን የማውቀው ነገር የለም። ብቻ ግን እንደ አንድ ነርስ ያለብኝን ኃላፊነት ግን እወጣ ነበረ። እሱ surgery በሚሰራበት ሰዓት እቃዎችን ማቀበል፣ ታካሚዎችን እንትን ማደንዘዣ መስጠት፣ ብቻ እንዴት ነው surgery ተሰርተው ከወጡ በኋላ መንከባከብ፣ ምግብ የሚያስፈልጋቸውን ጁስ ምናምን ማቅረብ፣ ብቻ አስፈላጊ የሆኑ ነገሮችን በማቅረብ ነው እኔ የማግዘው። እና ይህንን ማንም ሌላው የሆስፒታሉ ሰራተኛ የሚያውቀው የለም፣ የሚያውቅ የለም። እኔ ነኝ የማውቀው። ግን እኔ ወንጀል ይሁን አይሁን ግን እኔ የማውቀው ነገር የለም።
እና እንግዲህ ውድ ቤተሰቦቼ ሜሮን ከመጣች በኋላ ብዙ ነገሮችን አብረን እስቲ የምናይ ይሆናል። ከዛ በፊት አንዳንድ ጥያቄዎችን ለቅድስት የማቀርብላት ይሆናል። ቅድስት ትሰሚኛለሽ? እስካሁን የምትናገሪያቸው ነገሮች ራስሽን ነፃ ለማውጣት የምታደርጊያቸው ነገሮች ናቸው።
እኔ ያለውን እውነታ ነው የነገርኩህ። ምንም ራሴን ነፃ ለማውጣት እየሞከርኩኝ አይደለም።
ስለዚህ አሁን አንቺ የሚሰሩት ወንጀሎች off day ላይ ገብተሽ የምትሰሪው ሙሉ ለሙሉ አንድ ሆስፒታል ላይ፣ አንድ ትልቅ ክሊኒክ ላይ ሊሰሩ የሚችሉ ስራዎች ለ public የተከፈተ ነገር ነው። Public መጥቶ የሚጠቀምበት ነገር ነው አይደለ? ለምንድን ነው off day ያስፈለገው? ሲቀጥልም ካሳሁን ብቻ ገብቶ ሲሰራ ውስጥሽ ላይ የሚፈጠርብሽ የራስ ጥያቄ ሊኖር ይችላል። ይሄንን እያወቅሽ ነው ይሄን ሁሉ ወንጀል እየሰራሽ ያለሽ። ሲቀጥል ደግሞ የሚሰሩ ስራዎች ላይ ብዙ ወንጀለኞች ምን እየሆኑ እንዳለ፣ የት እየሄዱ እንዳለ፣ በምን አይነት መንገድስ ስራችሁን ከጨረሳችሁ የት እንደምትወስዷቸው አይታወቅም።
ለነዛ ወጣቶች የት እንደሚሄዱ ታውቂያለሽ። ለነዛ ወጣቶች መምጣት የምን purpose እንዳላቸውም ታውቂያለሽ አይደለ? ስለ እነዚህ ነገር ታውቂያለሽ ነው አታውቂም?
አዎ፣ ማለት ይኸውልህ ምን አለ መሰለህ፣ ብቻ ብዙ እኔ እሱ ጋር መጋፈጥ አልችልም። ከዶክተር ካሳሁን ጋር መጋፈጥ አልችልም። ግን እያንዳንዱን ነገር አሁን እዚህ እኔ የምነግርህን ነገር እኔን እንድታስገባኝ ግን አልፈልግም። ማለት እኔ ኃላፊነት ያለብኝ ሰው ነኝ።
እስቲ ንገሪኝ ንገሪኝ።
ለቤተሰቦች ለታናናሾችም ኃላፊነት ያለብኝ ሰው ነኝ እና
Point ኣችን እንመለስ ወደ point ኣችን።
ከፈለክ ማለት ሌላ ነገር ብቻ እንዴት ነው ምን ማለት እንዳለብኝ አላውቅም።
ቅድስት፣ እኔ አሁን እዚህ ጋር ስለ ህይወትሽ ማብራሪያ እኮ አልፈልግም። ማወቅ ያለብኝን ነገር በሙሉ አውቃለሁ።
ወንጀል የሚለውን ነገር ጋር እኔ እንትን አትበለኝ።
ወንጀለኛማ ወንጀለኛ ነሽ። ስለ ወንጀልሽ ምንም ማብራሪያ እኮ አያስፈልገኝም።
ነገር እኮ ነው የማደርገው አይደል እንዴ? እሱ እኔ ኃላፊ ነው። ከእሱ ጋር መጋፈጥ አልችልም አይደል እንዴ?
ቅድስት፣ እስቲ ይሄን ወጣት ግደይልኝ፣ እሺ ግደይልኝ።
ስለዚህ ይሄን አድርጊ ይሄን ሁኚ ነገር ሲለኝ ማድረግ ነው። ማለት
እኮ ሰው ያለሽን አይደል የምታደርጊው? ግደይልኝ።
አንተ የማል እንዴ? ምን እያልክ ነው? የኛ ስራ እኮ ማዳን ነው።
ማለት እየሰራሽ ያለሽው ነገር እኮ ከመግደል የማይተናነስ ነገር ነው አይደለም? አንድን ወጣት ያለ ዘር ማስቀረት ማለት ከመግደል የተሻለም ነው ይመስለኛል። እንጃ ምን አይነት አእምሮ እንዳላችሁ አላውቅም። እሺ፣ እዚህ ጋር ያሉት ወጣቶች ሕክምናቸውን ከጨረሱ በኋላ፣ off day ከጨረሱ በኋላ አላውቅም የምትይው እንግዲህ ያንን የመሰለ ሆስፒታል እያለ ለምንድን ነው እዚህ ቤት የምታመጧቸው?
ልዩ ክትትል ለማድረግ፣ ልዩ ክትትል የሚያስፈልጋቸውን ሰዎች።
ይሄ ቤት በቂ ነው ብለሽ ነው የምታስቢው? ልዩ ክትትል ለማድረግ?
በቂ አይደለም።
እሺ፣ ሌሎቹ ወጣቶች የት ነው ያሉት?
እንደምታየው ያው አንዳንድ ማቴሪያሎች
ሌሎቹ ወጣቶች የት ነው ያሉት?
በጣም እያስጨነከኝ ነው።
ሌሎቹ ወጣቶች የት ነው ያሉት? አሁን እዚህ ጋር ስለ አንቺ መጨነቅ አይመለከተኝም። የት ነው ያሉት? የትስ ነው እሺ የሚሄዱት? Surgery ም ከጨረሱ በኋላ የት ነው የሚሄዱት?
እኔ እኮ ይኸውልህ ያለውን እውነታ ሁሉ እንድነግርህ እኔ ነፃ ልሆን የምችልበትን መንገድ በቃ አመቻችልኛል። እኔ በእንደዚህ አይነት መልኩ ከምንም ነገር ሳልሆን እንዴት ልቀር እችላለሁ?
ላመቻችልሽ፣ አንቺ ነፃ የምትሆኝበትን።
ማለት በቃ ምን ምን እንዳደረግልኝ ነው የምትፈልገው አንተ? እኔ ኃላፊነት ያለብኝ ሰው ነኝ። ገብቶሃል አይደለም? ቤተሰብ ማስተዳደር ሰው ነኝ።
ቅድስት፣ አስገድጄሽ እንድታወሪ ነው የምትፈልጊው?
ስለዚህ የገንዘብ ማጣት የገንዘብ ማጣት ነው እንደዚህ አይነት ነገር ነው።
አስገድጄሽ እንዳውራሽ ነው የምትፈልጊው?
ለምንድን ነው የምታስገድደኝ?
በስነ ስርዓት አታውሪኝም?
በስርዓት እነግርሃለሁ አይደል እንዴ? ነገር ግን እኔ በቃ ከወንጀል ነፃ መሆንበትን መንገድ እንትን በዚህ ልክ ወንጀል መሆኑንም እኔ አላውቅም።
Nothing አሁን ትዕግስቴን እያስጨረስሽኝ ነው። ሰማሽኝ?
በቃ
አሁን ስለማወቅሽ ስላለማወቅሽ አይመለከተኝም። አለማወቅሽ ደግሞ ከተጠያቂነት አያስመልጥሽም። እዚህ ጋር ሌላ ጭቅጭቅ ውስጥ አንግባ። እኔም ደግሞ uncontrol እንደሆነ አታድርጊ። ትሰሚኛለሽ? እንኳን እንደ አንቺ አይነት እንደዚህ አይነት አጸያፊ የሆነ ወንጀል የሚሰሩ ሰዎችን ይቅርና ማንም አልተባበርም። እኔ ግን ላግዝሽ የምችለው በተቻለኝ አቅም ወንጀልሽ ቀለል እንዲልልሽ ያሉትን ነገሮች ስትናገሪ ለራስሽም ይቀልልሻል። በዛ ወይ ልተባበርሽ እችላለሁ። ግን አይ እኔ አልናገርም የምትይ ከሆነ መናገር ባለብሽ መንገድ እንድትናገሪ ማድረግ እንችላለን። ግን ያለውን እውነታ ስትናገሪ ለአንቺም ወንጀሉ የሚቀልልሽን መንገድ ታመቻቻለሽ ማለት ነው። በዛ ልተባበርሽ እችላለሁ።
እሺ፣ ምንድን ነው እንድነግርህ የምትፈልገው ነገር?
እዚህ ጋር የሚመጡት ወጣቶች surgery ከተሰሩ በኋላ ምንድን ነው የሚሆኑት? እጣ ፋንታቸውስ ምንድን ነው? እጣ ፋንታቸውስ ምንድን ነው?
ማለት ያው በጣም ከባድ ነው። ማለት ከባድ ሁኔታ ውስጥ እየከተትከኝ ነው ያለው። እውነት ለማውራት መጋፈጥ ከማልችለው ሰው ጋር እንድጋፈጥ እያረከኝ ነው። ምን ያክል ጨካኝና አረመኔ እንደሆነ አንተ አታውቅም። እና ያው surgery ይሰራሉ። ከሰውነት የአካል ክፍላቸው የሚፈለጉ እንትኖች አሉ፣ ሆርሞኖች ምናምን የወንድ የዘር ፍሬዎች አሉና እነሱ ያው ወደ ውጭ ነው ኤክስፖርት የሚደረጉት እና በጣም በብዙ ዶላር ነው የሚሸጠው ማለት ነው። እና አንዳንድ surgery ዎች ያው surgery ሲሰራ በስኬታማ ሁኔታ የሚያልቅም አለ፣ እንዲሁም ደግሞ ሳይሳካ የሚቀርም አለ። ስለዚህ በስኬታማ ሁኔታ ያልተሳካውን surgery patient ኦች ያው በጣም ከባድ ነው። በቃ patient ኦችን ወደዚህ እንዲመጡ ያደርጋል እሱ። ማታ ላይ ነው ወደዚህ እንዲመጡ የሚያደርገው እና ከዛ እኔ እንክብካቤ ያደርግላቸዋለሁ ማለት ነው። እንግዲህ እስከ ህይወታቸው ፍጻሜ ድረስ ሊሆን ይችላል ምናምን። እሱ ራሱ እዚህ እንዲቀመጥ የሆነው የሚስቱ ወንድም ስለሆነ ነው እንጂ ብዙዎች በጣም ደስ በማይል ሁኔታ ማለት ልክ እንዴት ነው paralyzed ምናምን የሚሆኑበት አጋጣሚ ከተፈጠረ መርፌ ሁሉ ሊወጉ ይችላሉ። ማለት እስከ ወዲያኛው እንዲያንቀላፉ ማለት ነው።
ታናሽ ወንድም አለኝ ብለሻል አይደል? ይህንን ሁሉ ጭካኔ ግን ታናሽ ወንድምሽ ላይ ልታደርጊው ትችያለሽ?
አንተ በእኔም ቦታ እስካልሆንክ ድረስ እንትን ማለት አትችልም፣ መፍረድ አትችልም።
አይ የምጠይቅሽን መልሽልኝ። ትችያለሽ? ትችያለሽ?
ከባድ ነው። ልክ ነህ። ግን እኔ እንደዚህ አይነት ሁኔታ ውስጥ የገባው በቃ በገንዘብ በጣም ስለተቸገርኩኝ ነው። በገንዘብ ችግር ምክንያት ነው እንደዚህ አይነት ፈልጌው አይደለም። መጀመሪያ ላይ እንደውም እኔ በጣም ህሊናዬ ሁሉ ወቅሶኝ ነበረና ግን ደግሞ የግድ ይሄን አማራጭ መጠቀም ነበረብኝ።
ትሰሚኛለሽ?
ላለመጠቀም
አሁን እኮ የምታደርጉት ነገር እኮ ኩላሊት ስሚ፣ ኩላሊት ብትሰርቁ ወይ አንዳንድ ነገር ብታደርጉ like አንዱ ተወስዶ በአንዱ መኖር የሚቻል ነው።
መጀመሪያ ወደዚህ አይነት ነገር ውስጥ ሲያስገባኝ
አሁን እኮ እያደረጋችሁ ያላችሁት ሙሉ ለሙሉ የዘር ማጥፋት ነው። የዚህ ልጅ ወጣት ህይወት በምንም አይነት መንገድ እንዳይቀጥለው እያደረጋችሁ ያላችሁት። ህሊናሽ ፈቅዶልሽ?
እንደነገርኩ መጀመሪያ ላይ የነበረው ከህሊናዬ ጋር የነበረው ግብግብ ከባድ ነበረ። ግን እንደምንም ዶክተር ካሳሁን አሳምነኝ በቃ ማለት እስከ መጨረሻው እስከ ወዲያኛው ድረስ ከዚህ ችግር መላቀቅ የምትፈልጊ ከሆነ የግድ ይህንን ስራ መስራት አለብሽ። ማለት ምንም የሚፈጥረው ሰዎች ጋር ምንም የሚፈጥረው ችግር የለም። ግን ደግሞ አንቺ እና እኔ ተጠቃሚ እንሆናለን አለኝ ማለት ነው። ስለዚህ ሰዎች ጋር ምንም ችግር ማይፈጥር ከሆነ
አንቺ ስትሄጂ እነዚህን ሰዎች ማን ነው የሚጠብቃቸው?
ያው አብዛኛውን ጊዜ እኔ ነኝ ያው ከእነሱ ጋር ያለውን ጊዜ ማሳለፍ። ግን
እዚህ ነው የምትሆኚው? እዚህ ነው የምታድሪው?
እዚህ ያው ማታ ምናልባት የሚያስፈልጋቸው ነገር ምናምን ሊኖር ስለሚችል ከሆነ ሰዓት በኋላ እመጣለሁ። ከዛ ውጭ ግን ያው ወደ ውጭ ምናምን ነገር ስሄድ ወደ ውጭ ስልክ ከአንዳንድ የሚያስፈልጉኝ ነገሮችን ለመግዛት ምናምን ስወጣ ያው ብቻቸውን ነው የሚቆዩት።
ስለዚህ አሁን የቀሩት አልጋዎች ላይ የነበሩ ወጣቶች የት ሄደው ነው? እነሱን አንቺ እንዳልሽው እስከ መጨረሻ እንዲያሸልቡ አድርገሻቸው ነው በመርፌ?
እኔ አይደለሁም እንግዲህ ያን ያደረኩት። ያው paralyzed ከሆኑ እንደነገርኩ ያው ውጤታማ ካልሆነ እንትኑ surgery ው መርፌ ይወጋሉ ማለት ነው። ምናልባት የሚድኑበት አጋጣሚ ምናምን ካለ ደግሞ ያው ወደዚህ ቦታው አሁን ማንም እኔ እንዴት እንዳወቃችሁት እራሱ ገርሞኛል። እውነት ለማውራት ማንም አያውቀውም። Patient ኦች ያው ሲመጡ ምናምን የት እንደምንወስዳቸው አያውቁም። ቀጥታ እዚህ እናመጣቸዋለን። ስለዚህ የማይድኑ አይነት ነገር ከሆነ የሆነ ቦታ ላይ ፊታቸው ምናምን ሸፍነን የሚድኑ ከሆነ ማለት ነው። የማይድኑ ከሆነ ያው እንደነገርኩ ህይወታቸው እንዲያልፍ ነው የሚደረገው። የሚድኑ ከሆነ ግን ማለት ጥሩ የጤና መሻሻል ከታየባቸው ፊታቸውን ምናምን ሸፍነን የሆነ ቦታ ላይ ጥለናቸው እንሰወራለን ማለት ነው። ያንን የሚያደርጉ ደግሞ ያን ማድረገው እኔ አይደለሁም። በእርግጥ ያው ከዚህ ሲመጡ ምናምን ያለውን ነገር በደንብ አዘጋጅቼ እሰጣቸዋለሁ። አሉ የእሱ ሰዎች፣ የዶክተር ካሳሁን ሰዎች አሉ። መኪና ይዘው መጥተው እነሱ ናቸው ወስዳችሁ ጣሏቸው የተባሉበት ቦታ የሚጥሏቸው ማለት ነው።
እሺ እንግዲህ ውድ ቤተሰቦቻችን ቅድስት እስካሁን ድረስ እተባበርሻለሁ ባልኳት መንገድ ያለውን ነገር አውርታልናለች። እኔም ደግሞ በፈቀድኩላት መሰረት ብቻም ሳይሆን እስካሁን ያወራሽው ነገር voice ም record ነው፣ በቪዲዮም።
ወንድሜ የት አለ? ወንድሜ የት አለ?
ማናት?
ምንድን ነው ይሄ? ምንድን ነው የማየው? ወንድሜ፣ አንቺ ጨካኝ እናንተ አውሬዎች!
ሜሮን። ሜሮን።
ወንድሜ ምንድን ነው ያደረጋችሁት?
ሜሮን በቃ።
ምንድን ነው ያደረጋችሁት? ወይኔ ወንድሜ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ እናቴ፣ ወይኔ ወንድሜ፣ ምንድን ነው የሆነው? ወይኔ ጉዴ፣ ምንድን ነው የሆነው? ምንድን ነው ያደረጋችሁት? ወይኔ ወንድሜ፣ ወይኔ ጉዴ፣ ወይኔ ወንድሜ፣ እስከ ዛሬ እሱን ገድዬ ነው ስበላ የኖርኩት። ወይኔ ወንድሜ፣ ወይኔ ጉዴ፣
ምን ላድርገው? ወዴት ልሂድ?
እባክሽን በቃ እባክሽን።
ወይኔ ጉዴ፣ ወይኔ ጉዴ! አይናገርም።
በቃ በህይወት እንዳለ ካለ ካወቅሽ በቂ ነው እና ያለው ነገር ለእኛ ተይልንና ወደ ሆስፒታል የምንወስድበት ሁኔታ እናመቻች ነው አንቺ።
ወይኔ ጉዴ፣ ወይኔ ጉዴ! ምንድን ነው የሆነው? ምንድን ነው የተፈጠረው? የምታውቀው ነገር አለ? የነገሩክ ነገር አለ?
እነሱ እንደሚሉት ከሆነ እንግዲህ spinal cord ኡ እንደተጎዳ ነው። ግን ደግሞ ከዚህ በፊትም በእንደዚህ አይነት ሁኔታ የተጎዳ ሰው ስለሚኖር ከእነሱ የሰማኋቸው ነገር ስላለ መዳን የሚችልበትን ሁኔታ ከእግዚአብሔር ጋር ለማመቻቸት እንሞክራለን። ብዙዎቹ እንግዲህ እስካሁን በህይወት እንዳልተረፉ ተነግሮናል። እና ወንድምሽ በህይወት ስላለ ልትደሰች ነው የሚገባው።
ወይኔ አምላኬ፣ ምንድን ነው የምታሳየኝ? ወይኔ ጉዴ!
እባክሽን አንቺ እንደዚህ ሆነሽ ይበልጥ እሱን አታድክሚው። አንቺ ጠንክረሽ ነው ማጠንከር ያለብሽ።
እሺ አሁን ምንድን ነው የምናደርገው? ሐኪም ቤት እንውሰደው።
ተነሽ፣ እሺ፣ በቃ ተነሽ፣ ተነሽ፣ በቃ እባክሽን አታልቅሽ።
ሐኪም ቤት እንውሰደው።
እናንተ ከጀርባ እንግዲህ ያሉትን ነገር በሙሉ አመቻቹና እነሱንም እንዳይጣሉ አድርጓቸው። ውድ ቤተሰቦቻችን እንግዲህ ዛሬ የደረስንበት ሁኔታ ትንሽ አድካሚና አሰልቺ ቢሆንም በስተመጨረሻ ያገኘናቸው ውጤቶች በጣም ደስ የሚሉ ናቸው። የሜሮ ወንድም በህይወት መኖሩ ለራሱ ለእኔ በጣም አስደሳች ዜና ነው። Because በአቶ ካሳሁን ወይም ዶክተር ለማለት የሚከብድ ሰው ነው። ብቻ እሺ፣ በዶክተር ካሳሁን በኩል የመጡት ነገሮች በሙሉ ህይወታቸውን ሊያስወጣቸው ወይም ደግሞ እንግዲህ ህይወታቸውን እነሱ እንደሚሉት ቀለል አድርገው ነው የሚያወሩት። እየሰማችሁት ነበር። እሷንም ደግሞ ሰምታችኋታል። ሊድኑ የማይችሉ ከሆነ መርፌ በመስጠት እንግዲህ ህይወታቸውን እንዲያልፍ ያደርጋሉ። እና እዚህ ጋር ያለው እንግዲህ የባለቤቱ ወንድም ስለሆነ ብቻ ነው እንግዲህ እስካሁን ታክሶ ያቆየው። ውድ ቤተሰቦቼ እንግዲህ ለዛሬው የተከታተላችሁት ይህን ይመስል ነበር። More እንግዲህ ለእናንተ ማስተላለፍ ያለብኝ ነገር ካለ ተጨማሪ ማስረጃዎችም ወይም ደግሞ እንግዲህ አንዳንድ ወደ ሄለን ተብዬዋ እንግዲህ ሊወስደን የሚችሉ ነገሮች ካሉ ለእናንተ የምናስተላልፍላችሁ ይሆናል። በቀጣይ እርግጠኛ ነኝ ሄለንን ይዣት ወይም ደግሞ ሄለንን እንግዲህ በዚህ ልክ እንግዲህ ወንጀለኝነቷ አስከፊ ከሆነ ማድረግ ያለብን ነገሮች በሙሉ እሷን መቅረብ ባለብን መንገድ መቅረብ እንዳለብን እየተሰማኝ ነው። ይህንንም ደግሞ እንግዲህ ሙሉ ኃላፊነቱን ልወስድ የምችለው እኔና እኔ ብቻ ነኝ። ይህንን እንደማደርግም ባለፈው ቪዲዮ ቃል ገብቼላችኋለሁ። አሁንም ቃል እገባላችኋለሁ። ከሄለን ጋር አዳዲስ ነገሮችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። እስከዛው ድረስ እናንተ ቸር ቆዩልኝ።